ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ ውድ የንቁሃን ሚዲያ ቤተሰቦች፣ እንደምናላችሁ፣ እንደምንስቆያችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ሰላመ ክርስቶስ ይብዛላችሁ። በዛሬ ቪዲዮ እንግዲህ እጅግ አስገራሚ ነገር ነው የማሳያችሁ። አባት የጠማው አባቱን በእንደዚህ ይቀበላል። እኛስ አባቶቻችንን በምን አይነት መልኩ ነው እያስተናገድናቸው ያለ ነው? እውነት የራሳችሁን ሀሳብ ሳትደብቁ comment ላይ የምታስቀምጡልኝ ይሆናል። የዛሬውን ቪዲዮ ሁላችሁም ከምን ጊዜም በላይ ጉልበት ስጡት፣ ብዙዎቹን ያስተምራልና ቀጥታ ወደ ቪዲዮ እንሄዳለን።
ዝዋይ። ኧረ አላውቀውም። የኔታ ያውቁታል። የኔታ ሊቀ ጉባኤ። በቃ ቆይ በኋላ ወደ ማታ ላይ ይደውሉና አገናኞታለሁ። አረፍ ገና አሁን ወደ ቤተክርስቲያኑ አሁን ሰው አቀባበል አድርጎ ገና እየገባን በር ላይ ነን። እንደዛ ከሆነ
ሰው ምንም ነገር የለውም። ቆይ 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 አንዴ። ሳበው፣ ሳበው።
እንደ ሰው ገብቶ እንደመጣበት
ታኛው።
ሰብል።
እመቤታችን በግብዣ በሰርግ ቤት ተጠርተው ብለው አላስተማሩንም? እንደ ጠዋት ተምረናል አይደል? እና በዚያ ሰርግ ቤት ተገኝተው ብዙ ሕዝብ፣ ልክ ይህንን ያህል ሕዝብ ማለት ነው፣ ምናልባት ይበዛል ይሄ፣ እና ብዙ ሰው ተጠርቶ ያንን በዓሉን፣ ያንን ድግሱን ወይም ደግሞ ያንን ግብዣ፣ ያንን ሰርግ አክብሮ ትልቁ ትንሹ በዚያ ድግስ ቦታ ተገኝቷል። እና ሰውየው ለጋስ ነው። ጥሩ ጥሩ አሳላፊዎች አሉ። ተዞሩ ሁሉ ቤቱን እየዞሩ በደንብ አድርገው እያስተናገዱ ሳለ ከመካከል ላይ ምን ሆነ ተባለ? ወይኑ አለቀ። ወይኑ ማለቁን እመቤታችን አወቀችና ወዳጄ ሆይ፣ ልጄ ሆይ፣ ወይን እኮ፣ ወይን ጠጁ እኮ ምን አለባቸው? አለቀባቸው። ወይን ጠጅ እኮ የለም አለችው። ህዝቡ ገና በመስተናገድ ላይ ነው፣ ደግሞ ገና በመምጣት ላይ ነው። ያንን ህዝብ ተመለከተና ጌታ አንድ ነገር አለ። የቸኮላችሁ ትንሽ ቁጭ ትሉ። አዎ፣ መሄድ ሰው ባይኖር ጥሩ ነው። ትንሽ ትንሽ ነው፣ አንቆይም፣ ጨርሰናል። እንደው በዓሉን ልነግራችሁ ብዬ ነው። ሚካኤል ያው ሌሎቹ ሰዎች ከኛ እምነት ውጭ የሆኑት የሚተቹን፣ የሚነቅፉን፣ የሚሰድቡን የሚያመልኩትን እንኳን የማያውቁ እያሉ ይሳደባሉ። አይገርማችሁ? እኛ እናውቃለን ማንን ነው የምናመልከው? እግዚአብሔርን ነው የምናመልከው። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት እነዚህ የክርስቶስ እግዚአብሔር ወዳጆች ናቸው። እነሱ ደግሞ ለእኛ የጸሎት ረዳቶቻችን፣ የቃል ኪዳን በረከታቸውን የምንሳተፍ እና ስራቸው፣ አምልኮታቸው፣ አገልግሎታቸው ሁሉ ለእኛ ትምህርት ሆኖ እነዚህን እየተከተልን እግዚአብሔር እነሱ ደስ ባሰኙበት መንገድ እነሱን እናከብራቸዋለን። የምናመልከው ግን ማንን ነው? አዎ፣ የምናመልከው እግዚአብሔር ነው። ስለዚህ ዛሬ ስናከብር የዋልነው እያከበርን ያለ ትናንትና ጥምቀቱን አክብረናል። ዛሬ ደግሞ ማን የሚባለው ራሱ በዓሉ ቃና ዘገሊላ አይደል? ቃና ዘገሊላ፣ ቃና ዘገሊላ ማለት ሰርጉ የተደረገበት ቦታ ነው። ቃና በምትባል አውራጃ፣ በገሊላ አውራጃ በቃና ከተማ ዛሬም ይገርማችኋል። ወይን ጠጅ እያዘጋጁ ልክ እንደዚያ የዚያን ጊዜው የወይን ጠጅ ምሳሌ ነው እያሉ በደንብ ነው የሚሸጡት። ሰው ይገዛቸዋል ለበረከት። ጌታ ወይን ጠጅ አድርጎ ያበረከተበት፣ ለበረከት የሰጠበት፣ እናንተም ዛሬ እሱን ምልክት ምክንያት አድርጋችሁ ውሰዱ እያሉ ለሚሳለመው ሁሉ ያንን ነገር ያቀርባል። በሚገባ ነገር በጣም በጣም የሚገርም ነገር ነው። እና ዛሬ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚያ ቤት ተገኝቶ የወይን ውሃውን ምን ያደረገበት? ውሃውን ምን ያደረገበት? ወይን፣ የወይን ጠጅ ያደረገበት። የወይን ጠጅ፣ ጠጅ ነው ራሱ፣ የወይን ጠጅ ያደረገበት ቀን ነው። ስለዚህ ይህንን ካደረገ እመቤታችን ስትጠይቀው ስትነግረው፣ እናቴ ወይም አንቺ ሴት ጊዜ ገና ነው፣ ጊዜ ገና ነው አላት። ምን የሚልበት ጊዜ ነው? ምን የሚደረግበት ጊዜ ነው? ወይን ጠጅ እኮ የላቸውም፣ ወይ አበርክትላቸው ወይም ይህን አበርክትላቸው፣ አበርክትላቸው እንኳን አላለችም፣ ግን ብቻ ሀሳቡን ነገረችው። ጊዜ ገና ነው፣ ከአንቺ ጋር ምን አለኝ? ብዙ እንደው ብዙ ጊዜ የሚወስድ ትምህርት ነበር የራሱ፣ ግን እንደው ሀሳቡን ብቻ ልነግራችሁ ብዬ ነው። ጊዜ ገና ነው ሲላት ሄደችና ለአገልጋዮቹ ልብ ለልብ ተዋውቀዋል። ሄዳ አስተናጋጆቹን እርሱ የሚላችሁን ነገር ስሙት፣ አዳምጡት፣ ታዘዙት ብላ እነዚያን ሰራተኞች፣ አገልጋዮቹን፣ አሳላፊዎቹን ነገረቻቸው። አሁን እንደተባለው በቃ ወደዚያ ከጠጁ ትንሽ እንጥፍጣፊ ኑሯል። ያ እስከሚያልቅ ድረስ ሊሆን ይችላል። ዋናው ግን ጠዋት እንደተማርነው በዕለተ ዓርብ ስጋውን ቆርሶ ደሙን አፍሶ ለሰው ልጆች ሕይወትን የሚሰጥበት ጊዜውን ነው እሱ ያመለከተው። ግን ለጊዜው ቢሆን ያ ታምራት የሚደረግበት ያ እንጥፍጣፊውም ቢሆን እስከሚያልቅ ድረስ ትንሽ ዘገየ። ከዚያ በኋላ ጠራቸውና ስንት ጋኖች ነበሩ እዛ አካባቢ ያሉት ጋኖች? ስድስት የድንጋይ ጋኖች ነበሩ። ሁለት ሁለት ማድጋ፣ ሶስት ሶስት ማድጋ የሚይዙ ጋኖች ናቸው። እና ጠራቸውና እነዚህን ጋኖች ምን ሙሏቸው አለ? ውሃ ሙሏቸው፣ እስከ ከንፈራቸው ድረስ፣ እስከ ላይ እስከ አፋቸው ድረስ ሙሏቸው ብሎ አዘዘ። ወዲያውኑ እነዚህ የታዘዙ ሰዎች ውሃውን ሄደው ከወንዝ ቀድተው አመጡና ስንት ስንት ነበር ይዟል? አንዱ ስንት፣ አንዱ ስንት፣ ስንት ስንት፣ ሁለት ሁለት ማድጋ፣ ሶስት ማድጋ የሚይዙ ነበሩ። እነዚያን ቶሎ ብለው እነዚያ አሳላፊዎች ውሃውን አመጡና ሙልት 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 አድርገው ወዲያው ወስዳችሁ ለማን ስጡ አለ? ለጠጅ ኃላፊ፣ ለጠጅ ቤቱ ኃላፊ። እንግዲህ እያንዳንዱ ስጋ ቤት አለ አይደል? የስጋ ቤት የስጋ ኃላፊ፣ የጠጅ ቤት ኃላፊ፣ የእንጀራ ኃላፊ፣ የወጡ ኃላፊ፣ የቁርጥ ኃላፊ በዚያ በስጋው በድግሱ ቤት አይደል? እንደዚያ አለ ወይስ እንደው ታሪኩ ምን ታሪክላ አለ አይደል? አዎ አለ። እና ለማን ስጡት አለ? ለጠጅ ቤት ኃላፊው ወስዳችሁ ስጡት። ያ ሰውዬ እንግዲህ መጀመሪያ ሲቀዳ የመጀመሪያውን ቀምሶታል። አሁን ደግሞ እነዚህ አዲስ የሆነውን ወይን ጠጅ ወስደው ሰጡት እና ባለቤቱን ጠራ። የሰርግ ቤት የሙሽራውን አባት ጠራና እንዲህ ሰው ሁሉ መጀመሪያ ያጠጣል። ምን አይነት ጥሩ ጥሩውን ያጠጣና በመጨረሻ ሲያልቅበት ግን እንደው ጥሩ ያልሆኑት እንደዚያ ደብለቅለቅ እያደረገ ያመጣል።
መልካም
አንተ ግን በጣም ጣፋጭ የሆነውን እስካሁን አቆየህ ብሎ አድንቆ ያው ለሰው እንዲያዳርሱ ጠጅ ቤት ኃላፊው ሰጣቸው። ይሄ በዛ በገሊላ ቃና የጌታ የመጀመሪያ ታምር ያደረገበት ቀን ነው። ጌታ ክብሩን ገለጠ፣ ደቀ መዛሙርቱ አመኑበት ብሎ ዮሐንስ ይህንን ታሪክ በሰፊው ጽፏል። ስለዚህ ዛሬ የምናከብረው ታላቁ በዓል ጌታችን መድኃኒታችን ኢየሱስ ክርስቶስ በሰርግ ቤት ተገኝቶ ጧት እንደተናገርኩት የመጀመሪያው የሰው ልጆች ሕይወት ባልና ሚስቱ በቅድስና በንጽህና በክብር ተፈጥረው በእግዚአብሔር አምሳል ተፈጥረው በክብር ቦታ ተቀምጠው በነበረ ጊዜ ያ የነበረው ክብራቸው በጠላት በዲያብሎስ አማካይነት ስለወደቀ ስለረከሰባቸው እንደገና በሰርግ ቤት እሱ ስጋ ለብሶ ሰው ሆኖ በሰርግ ቤት ተገኝቶ ጋብቻን እንደገና መልሶ ቀደሰው፣ ባረከው፣ አከበረው። ስለዚህ ሐዋርያው ቅዱስ ጳውሎስ እንደሚነግረን ጋብቻ ክቡር ነው፣ ጋብቻ ቅዱስ ነው፣ ጋብቻ ታላቅ ምስጢር ነው ብሎ ይናገራል ጳውሎስ። እና ስለዚህ የሰው ሕይወት እንደገና ተመልሶ በአዲስ መልኩ ጋብቻውን እንዲፈጽም የታዘዘበት ቀን፣ ክርስቶስ ክብሩን የገለጠበት ቀን፣ ደቀ መዛሙርቱ ከበፊቱ ይልቅ እንደገና በዚያ በታየው ምልክት ምክንያት ከልባቸው ያመኑበት ታላቅ ቀን የጌታችን የመድኃኒታችን የኢየሱስ ክርስቶስ ክብር ምን ያለበት ቀን ነው? ክብሩ ምን ያለበት ሁላችሁ የተገለጠበት ክብሩ በሉልኝ ክብሩ የተገለጠበት። ስለዚህ ይሄ ታላቅ ቀን ነው። እስኪ አሁን መምህራችን እንዳስተማሩን ወደኛ ወደ ዛሬ ዝማሬ እንምጣ። ጌታችን መድኃኒታችን ኢየሱስ ክርስቶስ የወይን ጠጅ አደረገ። ለሰዎች በዚያ በድግሳቸው ደስ እንዲሰኙ አደረገ እና እንዲሰክሩ ነው እንዴ? አይደለም። ሕይወታቸውን ነው የለወጠው። የውስጣዊ ችግራቸው እንዲወገድለት ያ ቀዝቃዛ የነበረው ጣዕም የሌለው ሕይወታቸው ጣዕም ያለው እንዲሆንላቸው ነው ያደረገው ጌታ። እኛንም ዛሬ እንደዚሁ ቅድም ሊቀ ጉባኤ እንደነገሩ እኛም ስላላስተማርናቸው ወጣቶቹ ደስ የሚላቸውን መዝሙር ለእነሱ የሚማቻቸውን መዝሙር ሲዘምሩ እንደውም እኔ እስከ መቼ ነው እንደዚህ እያልኩ ነበር ስመጣ የነበረው። ግን አሁን ሊቀ ጉባኤ እንደነገሩ ለእኛ ደስታ ነው የምናውቃት ነው የዘመርነው አይደል እንዴ? አዎ፣ በሚገባን ይዘነው የመጣ ነው ይሄ ነው። እንዴ ለእግዚአብሔር እንደዚህ አይነት መዝሙር አይደለም የሚቀርብለት። ጥሩ ነው። ይሄም ደግሞ ሌላ የሚገለጥበት አለ። ጥሩ ነው ያደረጋችሁት ያከበራችሁት ጌታ ቅድም እንዳሏቸው እንደዚያ ጻድቅ አባት አርሞ አስተካክሎ ቀድሶ ይቀበልላችሁ። በእውነቱ ለሚቀጥለው ዓመት ግን ሁላችንም በመዝሙር እግዚአብሔርን ማመስገን፣ እግዚአብሔርን ማመስገን። አሁን እስኪ ካህናቱን እስኪ እዩዋቸው። ከበቀደም ጀምረው ቁመው ውለው ቁመው አድረው ቁመው ነው ዛሬ ዋሉ። እዛ ላይ ደግሞ በዚህ ፀሐይ በዚህ ሐሩር ሰው ታቦት ተሸክሞ ይህ ሙሉ ቀን ሲውል አይሰማችሁም? እኔ በባዶ እግሬ ቆሜ እየመጣሁ እየተንቀጠቀጥኩ ያሁን እስከዚች እስከ ቅርቧ ድረስ በመኪና መጥቼ ከዚያ ያለውን ከዚያ ወዲህ እስከዚህ ድረስ ለመድረስ ጉልበት እየተብረከረከ እንኳን ሸክም ተሸክመው አባቶቻችን እና ይህ መስተካከል አለበት። እርግማን እንዳይሆንብን እንዳንረገም ወደፊት መስተካከል አለበት። በእውነቱ አገልግሎታችን እንደዚህ ከቅን ልብ እንደሆነ ይገባል። ግን ስላልነገርናችሁ ይሄ ዛሬ ተነግሯል፣ ዛሬ ተምረናል። ወደፊት እንደዚህ አይነት ነገር አይደገምም። ደግሞ እግዚአብሔር ዛሬ ዘማሪውንም መምህሩንም ያመጣልን እኛ ከልባችን እንዲገባን እግዚአብሔር ራሱ አዟቸው ነው የመጡ። እዚህ ያሉትም አባቶቻችን የሚደክሙ እንደዚህ እንድንለወጥ ነው። ሁልጊዜ በልማድ እንዳንኖር፣ ሁልጊዜ እንደው ዝም ብለን በልማድ ይዘነው የመጣነውን የያዝነውን ነገር ማንጸባረቅ ሳይሆን እግዚአብሔር ምን አለኝ ዛሬ በመምህራኑ በኩል ያስተማረኝ ያስተላለፈልኝ ለልቤ ለሕይወቴ ምንድን ነው ብለን ወደ ራሳችን መለስ ብለን ራሳችን እንድንገነዘብ፣ ራሳችን እንድናይ፣ ለንስሐ እንድንዘጋጅ፣ የእግዚአብሔር ክብር የሚገኝበትን መንገድ እንድንፈልግ ነው የተማርነውና አሁንም የተማርነውን በልቡናችን ያሳድርልን። የበዓሉ በረከት ከሁላችን ጋር ይሁንልን። አምላካችን እግዚአብሔር በቸርነቱ በምሕረቱ በይቅርታው ይችን ቀን ለእኛ ባርኮ ስለሰጠን እንደዚህ ባለ መልኩ አሁን ለማክበር ብዙ ቦታ ታስቦ መሰብሰብ ያልቻሉበት፣ መገናኘት ያልቻሉበት፣ በፍርሃት ውስጥ የዋሉበት፣ በጭንቀት ውስጥ የዋሉበት ብዙ ወገኖቻችን አሉ እና እግዚአብሔር ለእነሱ ምሕረቱን ቸርነቱን ይላክላቸው። ወገኖች፣ እኔ አንዳንድ ጊዜ ብዙ ጊዜ እንደምነግራችሁ ይሄ የጠላት እጅ እርስ በርሳችን እየተናከስን እንድንኖር፣ አገራችን በድህነት እንድትዋጥ፣ ወገኖቻችን እንድናጣ እርስ በርሳችን እያጨፋጨፈ የውጭ ጠላት ሳይመጣብን ተመካክሮ ሰው በአገሩ ላይ ሰርቶ መክበር፣ አገሩን መጠበቅ ማስከበር ሲችል አንዱ አንዱን እያረደ አንዱ አንዱን እየገፋ የሚኖርበት እስከ መቼ ነው? እስከ መቼ ነው የጠላት ቀኝ እጅ ሆነን ወንድማችን የምንገለው? እስከ መቼ ድረስ ነው እርስ በርሳችን እንደው እስከዚህ ተገፋፍተን የምንኖረው? ይህንንም ከልብ ልንጸልይበት ይገባል። በእውነቱ ልንጸልይበት ይገባል። እንዴ ከዚህ ከአንድ ምንድን ነበር አውራጃ ገዥ ነው የሚባለው ድሮ ጎንደር ምንድን ነው ጠቅላይ ግዛት ነው አይደል የሚባለው? ድሮ በአንድ ጠቅላይ ግዛት ያለ ሰው ራሱ ወንድማማች ነው። በአንዲት ኢትዮጵያ ስር ያሉ ኢትዮጵያውያን ወንድማማቾች ናቸው። ከዚህ ቀደም መላልሰን ተናግረናል። የውጭ ጠላት ሲመጣ ሁሉም እጅ ለእጅ ተያይዞ መድረሻውን መዳረሻውን ሲያሳጣው ነው የምናውቀው ታሪክ የሚነግረን። አሁን ደግሞ ከጎጥ ሳይቀር ለያይተው አጣልተው መርዝ ነስንሰው እርስ በርሳችን እንድንበላላ፣ እንድንጨካከን፣ እንድንገዳደል ያደረጉ የክፉ መንፈስ ተዘርቶብናል። በእውነቱ ይህን ክፉ መንፈስ ከምድራችን ያረቅልን። የኢትዮጵያን ክብር የኢትዮጵያን በረከቷን እግዚአብሔር ይመልስልን። አንተ ትብስ አንቺ ትብሽ ተባብለን የምንኖርበትን ዘመን እግዚአብሔር ይመልስልን። እንደዚህ ስንል ምናልባት ፖለቲካ ይሆናል። ፖለቲካ ነው እንዴ? አይሆንም። ፖለቲካ አይደለም እንዴ? ማን ነው ኢትዮጵያውያንን እንደዚህ ሊነጣጥል? እንደው በእውነቱ ነውር እኮ ነው፣ በጣም ነውር። ደግሞ እኛ የክፉ ምክር የክፉ ሀሳብ አቀንቃኞቹ ነን እኮ የእነሱ ተላላኪዎች ነን መገኘታችን በጣም የሚያሳዝን እና እንንቃ ባካችሁ።
እርስ በርሳቸው ተዋደዱ። ደስ አይልም እንደዚህ ድምቅ ብለን ስንል? ይሄ እኮ ወንድማማችነት እኮ ነው። ከጠዋት ጀምሮ በመንገድ ላይ እንደዚያ እየተጋፋን አንዱ አንዱን ሳይጎዳው ግን በቃ እንደ ወንድማማች እንደ እህታማች እየተገፋፋን ነው የመጣ። ይሄ የመንፈሳዊ የወንድማማችነት መገፋፋት፣ ይሄ እግዚአብሔርን ለማገልገል የምናደርገው። ሌላው መገፋፋት ግን መገዳደል፣ አንዱ የአንዱን ሀብት መቀማት፣ አንዱ የአንዱን ሀብት መዝረፍ፣ አንዱ የአንዱን የወንድሙን ሕይወት ማጥፋት፣ ይሄ ከምን የመጣ ነው? ይህን በእውነቱ ማስተካከል አለብን። ማን ያስተካክልልን? ወንዱ ማን? እግዚአብሔር ማስተካከል እያለ ማን? እንግዲህ እኛ በእውነት የእግዚአብሔር ልጆች ከሆኑ ከዛሬ ጀምሮ በእውነቱ ከዛሬ ጀምሮ እንደው የዚህ የውስጥ ውስጥ ውስጥ አለ አይደለም የሚገፋን ነገር የተጠቃን አስመስሎ እንደው እነሱ ደግሞ ልትቸነፍ ነው ለዚህ ትውልድ ለዚህ እንትን እያለ የሚገፋፋ ያዘነ መስሎ እኛን ጀግኖች አስመስሎ የሚያነሳሳ መንፈስ አለ። እሱም በእውነት ከልባችን እናደርገው። እግዚአብሔር ፍቅር ነው። እግዚአብሔር ሰላም ነው። የሰላም አምላክ የፍቅር አምላክ በልቡናችን ይደርልን። አሜን በማለት ልቡናችንን ይግዛልን። እግዚአብሔር አምላካችን በቸርነቱና በምሕረቱ በዓሉን እንደዚህ ባለ መልኩ እንድናከብር ይረዳን። ለዛሬ ዓመት በሰላም ያድርሰን። ሁላችንም እንነሳና ጸሎት አድርገን በሰዓቱ ታቦቱን አስገብተን ወደ ቤታችሁ በሰላም እንድትገቡ እንጸልያለን። አምላካችን እግዚአብሔር ሆይ ምሕረትህና ቸርነትህ ይቅርታ በዝቶልን ይችን ሰዓትና ይችን ጊዜ ባርከህ ቀድሰህ ስለሰጠህን እናመሰግናለን።